ብዙውን ጊዜ እንደሚታወቀው ሴቶች እህቶቻችን ከወንዶች በምናነጻጽርበት ጊዜ በሽንት ቧንቧ ኢንፌክሽን ይጎዳሉ። ታዲያ ይህስ ከምን የመጣ ነው? ምክንያቱስ ምንድን ነው? ሴቶች እህቶቻችንስ የመራቢያ አካላቸውን እንዴት ንጽህናውን መጠበቅ አለ? እንዲሁም ደግሞ ለዚህ የሽንት ቧንቧ ኢንፌክሽን ምክንያት የሚሆኑ ነገሮችስ ምንድን ናቸው? እንዴትስ መከላከል አለብን? ሕክምናውስ ምንድን ነው የሚለውን በዛሬው ቪዲዮ የምናየው ይሆናል ማለት ነው። ሰላም፣ ኤርሚያስ እባላለሁ። ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ የደወል ምልክቷን on በማድረግ አዳዲስና ጠቃሚ ቪዲዮዎችን ስለቅ እንዲደርሳችሁ አድርጉ። ቀጥታ ወደ ቪዲዮ። በዛሬው ቪዲዮ የምናየው የምንወያይበት ሴቶች እህቶቻችን የመራቢያ አካላቸውን ወይም ደግሞ ብልታቸውን እንዴት ንጽህናውን መጠበቅ እንዳለባቸው የምናየው ይሆናል ማለት ነው። ምናልባት አንዳንድ ሰዎች ይህንን አናቅም እንዴ የሚሉ ሰዎች ሊኖሩ ይችላሉ። ነገር ግን ብዙ ጊዜ እንደሚታወቀው ሴቶች እህቶቻችን ለሽንት ቧንቧ ኢንፌክሽን በከፍተኛ ሁኔታ የመጋለጥ ሁኔታ አለ ማለት ነው። ያ ከምን የተነሳ ነው የሚለውን የምናየው ይሆናል ማለት። አስተያየት ካላችሁ comment ስር አስቀምጡልኝ። አሁን ቀጥታ ወደ ቪዲዮ እናልፋለን ማለት ነው። ታዲያ ሴቶች እህቶቻችን ንጽህና ሲጠብቁ በምን መልኩ መሆን አለበት፣ እንዴት ነው ንጽህናቸውስ መጠበቅ አለባቸው የሚለውን በምናይበት ሰዓት እንደሚታወቀው ማህፀን አካባቢ ወይም ብልታቸው አካባቢ vaginal ብለን በእንግሊዝኛ ወይም ደግሞ በሳይንሳዊ የምንጠራው እንደሚታወቀው ብዙ ጊዜ እርጥበት ቦታው ላይ ከወንድ ይልቅ የሴቶች በከፍተኛ ደረጃ እርጥበት ይኖረዋል ማለት ነው። አንዳንዴ የሴቶች የሰውነት ለምሳሌ ውፍረት obesity የሚሆኑ ሰዎች፣ በጣም በከፍተኛ ደረጃ የሚወፍሩ ሰዎች፣ እነዚህ ሰዎች perineal area ወይም ደግሞ ብልታቸው አካባቢ ከፍተኛ የሆነ የላብ የመኖር ሁኔታ ይታይባቸዋል ማለት ነው። ሙቀት ሊሰማቸው ይችላል። ከዛ ምክንያት የተነሳ እዚህ ብልታቸው አካባቢ የተለያዩ ኢንፌክሽኖች ሊፈጠሩ ወይም ደግሞ ሊኖሩ ይችላሉ ማለት ነው። ስለዚህ በዚህ ሰዓት እነዚህ ባክቴሪያዎች፣ ፈንገሶች ቀስ በቀስ ወደ ሽንት ቧንቧ ኢንፌክሽን በመግባት፣ ስለዚህ እነዚህ ባክቴሪያዎች፣ ፈንገሶች፣ የተለያዩ microorganism ኦች ቀስ በቀስ ወደዚህ ወደ ሽንት ቧንቧ በመግባት የሽንት ቧንቧ ኢንፌክሽን ይፈጠራል ወይም ደግሞ ብልታቸው አካባቢ የማሳከክ እንዲሁም ደግሞ የመቁሰል ሁኔታ ይፈጠርባቸዋል። ሌላው ተጨማሪው ነገር ምንድነው? እንደሚታወቀው በተፈጥሮ የሴቶች urethra ወይም ደግሞ የሽንት መተላለፊያ ቧንቧ ከወንዶች ጋር compare ወይም ደግሞ ከወንዶች ጋር በምናነጻጽርበት ጊዜ በሴንቲሜትር ሲለካ በጣም አጭር፣ የሴቶች ከወንዶች በሚለካበት ሰዓት ወይም በምናነጻጽርበት ሰዓት በጣም አጭር ነው። ስለዚህ በቀላሉ እነዚህ ባክቴሪያዎች፣ any microorganism ኦች፣ የተለያዩ ፈንገሶች ወደ ሽንት ፊኛ በቀላሉ ይገቡና የሽንት ፊኛ ቁስለት ሊያስከትሉ ይችላሉ ማለት ነው በዚህ ሁኔታ። ሌላው ሲጸዳዱ ከሰገራ ጋር የሚወጡ አንዳንድ ባክቴሪያ ሊኖር ይችላል እና ያንን ሲጸዳዱ ድንገት በሚጸዳዱበት ሰዓት ወደ ብልታቸው ያ ባክቴሪያ ይገባና ወደ ሽንት ፊኛ ሊገባ ይችላል ማለት ነው። ያኔ ቁስለት ሊያመጣ ይችላል። ይሄ አብዛኛውን ጊዜ የሚከሰተው ህፃናት ላይ ነው ማለት ነው። ምክንያቱም ህፃናቶች በደንብ easily ወይም ደግሞ አውቀው በደንብ ስለማይጸዳዱ አብዛኛውን ጊዜ ህፃናት ላይ ይከሰታል ማለት ነው። ታዲያስ ዛሬ ይህን ሀሳብ ይዤላችሁ የመጣሁት ብዙውን ጊዜ ሴቶች እህቶቻችን በሽንት ቧንቧ ኢንፌክሽን ይጠቁና የተለያየ በሽታዎች በዛው አጋጣሚ develop ስለሚያደርጉ ነው ማለት ነው። ለምሳሌ በጣም እንደዛ አይነት ሁኔታ በሚያጋጥማቸው ሰዓት በጊዜውና በሰዓቱ በማይታከሙበት ጊዜና ሰዓት ማለት ነው ለተለያየ ለማህፀን ኢንፌክሽን ይጋለጣሉ። በዛም ተያይዞ pregnant ወይም ደግሞ በሚያረግዙበት ሰዓትና ጊዜ ልጁ ያለ ጊዜው የመወለድ ሁኔታ የመፈጠር ሊኖር ይችላል። እንዲሁም ደግሞ ለ abortion ወይም ደግሞ ለውርጃ የመጋለጥ እድላቸው በከፍተኛ ደረጃ ስለሆነ ይሄ ቪዲዮ ጠቃሚ ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ ማለት። ስለዚህ ስትታጠቡ መሆን ያለበት ከፊት ወደ ኋላ ነው መሆን ያለበት። ከኋላ ወደፊት በምታጠቡበት ሰዓት የተለያዩ microorganism ኦች ከሰገራ ጋር የሚወጡ የተለያዩ microorganism ኦች አሉ። እነዛ microorganism ኦች በቀላሉ ወደ ብልታችሁ በመግባት የማህፀን ኢንፌክሽን ሊያመጣባችሁ ስለሚችል ስትታጠቡ ከዚህ ከፊት ወደ ኋላ መሆን አለባችሁ ማለት ነው። መጨረሻ ላይ ተጸዳድታችሁ ካበቃችሁ በኋላ በምትጸዳዱበት ሰዓት ማለት ነው። ሌላው ቀለል ባለ ሳሙና መታጠብ አለባችሁ ማለት ነው። ምክንያቱም በተፈጥሮ normal flora የምንለው የተለያዩ ባክቴሪያዎች፣ ፈንገስ እና microorganism ኦች በቀላሉ ወደ ሽንት ፊኛ ገብተው፣ ወደ ብልት ገብተው የሽንት ፊኛ ቁስለት እንዳያመጡ የሚከላከል በተፈጥሮ የተሰጠ ይህ normal flora የምንለው አለ። ስለዚህ በደንብ አሽታችሁ የምትታጠቡ ከሆነ በሳሙና ያ normal flora ከቦታው ይለቃል ማለት ነው። ያኔ በቀላሉ እነዚህ የተለያዩ ባክቴሪያዎች እና microorganism ኦች ወደ ብልታችሁ፣ ወደ ማህፀናችሁ በመግባት የማህፀን ኢንፌክሽን ሊፈጠርባችሁ፣ ብልታችሁ አካባቢ በጣም sensitive area ስለሆነ፣ በጣም ጥንቃቄ የሚያስፈልገው ቦታ area ስለሆነ በቀላሉ ሊላጥ ይችላል ቆዳው። እና ስለዚህ በምትታጠቡበት ጊዜ ወይም በምትጸዳዱበት ጊዜ በጥንቃቄ መሆን አለበት። እንዳይለላጥ፣ እንዳያሳክካችሁና የተለያየ አለርጂ እንዳይፈጥርባችሁ፣ ኢንፌክሽን እንዳይፈጥርባችሁ ጥንቃቄ ማድረግ። የወር አበባ ሲኖር በቀላሉ ባክቴሪያዎች በዛ አካባቢ ላይ የመራባት ሁኔታ ይባባሳል። ስለዚህ የወር አበባ ከመጣባችሁ ወይም ደግሞ የወር አበባ ሲኖር በጥንቃቄ ቶሎ ቶሎ መታጠብ ያስፈልጋችኋል ማለት ነው። እንዲሁም ደግሞ በተጨማሪ የምትለብሱት ልብስ በጣም tight የሆነ የሚይዝ ልብስ መሆን የለባችሁም ማለት ነው። Especially እነዚህ በጣም የወር አበባ በሚኖሩበት ሰዓት ጥብቅ አድርጎ የሚይዝ ልብስ የምትለብሱ ሴቶች ከእንደዚህ አይነት ሁኔታ ተጠንቀቁ። ሰፋ ያለ ልብስ መልበስ አለባችሁ። ሌላው obesity ወይም ደግሞ ወፍራም የሆናችሁ ሰዎች ጥብቅ አድርጎ የሚይዝ ልብስ መልበስ የለባችሁም። ሰፋ ያለ እንደ ሽቲ ሌላ ሌላ ልብሶች አሉ። እነሱን ልብሶች መልበስ አለባችሁ። ምክንያቱም እነዚህ obese ወይም ደግሞ በጣም ወፍራም የሆኑ ሰዎች ጥብቅ የሚል ልብስ የሚለብሱ ከሆነ በዛ ጊዜ easily የማላብ ሁኔታ ይኖራል፣ ላብ ይኖራል፣ ከፍተኛ ደረጃ እርጥበት ይኖራል። በዛ ሰዓት የተለያዩ microorganism ኦች፣ ፈንገሶች፣ ባክቴሪያዎች የመራባት አቅማቸው በከፍተኛ ደረጃ ስለሚጨምርና ስለሚኖር ከእንደዛ አይነት ሁኔታ መጠንቀቅ፣ ጥንቃቄ ማድረግ ያለባችሁ የሽንት ቧንቧ ኢንፌክሽን ወይም ደግሞ ይሄ የብልት አካባቢ ኢንፌክሽን ለመከላከልና እንዳይፈጠር እንደ treatment የሚቆጠር ውሃ ቶሎ ቶሎ መጠጣት ነው። ውሃ ቶሎ ቶሎ መጠጣት አለባችሁ። At least አንድ ጤነኛ ሙሉ ጤነኛ ሰው ለመባል እንግዲህ በቀን 2 ሊትር እና ከዛ በላይ የሆነ ውሃ በቀን መጠጣት አለበት ነው የሚለው እንግዲህ ሳይንሱ። እንደዛ ማድረግ አለባችሁ። ሌላው ሽንታችሁ ሲመጣ በማንኛውም ሰዓት መሽናት አለባችሁ ማለት ነው። ቋጥራችሁ ለረጅም ሰዓት መያዝ የለባችሁም ማለት ነው። ምክንያቱም ሽንታችሁን ለረጅም ሰዓት ቋጥራችሁ ሳትሸኑ በምትውሉበት ጊዜ ይሄ ሽንት አሲድ ስለሆነ ወደ ኋላ ይመለስና የሽንት ቧንቧ አለ አይደለ? ያንን ግድግዳውን በከፍተኛ በመላጥ ከፍተኛ ደረጃ የሆነ ኢንፌክሽን እንዲፈጠር ያደርጋል ማለት ነው። ስለዚህ ሽንታችሁን ቶሎ ቶሎ መሽናት አለባችሁ። በቂ የሆነ ውሃ መጠጣት አለባችሁ ማለት ነው። ምክንያቱም በቂ የሆነ ውሃ ጠጣችሁ ማለት kidney ያችን በማጣራት የተለያዩ የማይጠቅሙ እነዚህ microorganism ሊሆን ይችላል፣ any bad የሆኑ እንትኖች ካሉ፣ ነገሮች ካሉ easily ስለሚወጡ በቀላሉ የሽንት ቧንቧ ኢንፌክሽን እንዳይኖር ያግዛችኋል፣ ይረዳችኋል። ፊኛ ኢንፌክሽን ወይም ደግሞ ቁስለት ካጋጠማችሁ እንግዲህ ቶሎ ብላችሁ ወደ ጤና ጣቢያ በመሄድ የተለያዩ ምርመራዎች አሉ፣ የሚወሰዱ sample ኦች አሉ። እነዛን sample ኦች በመስጠት የሽንት ቧንቧ ኢንፌክሽን መሆንና አለመሆኑን ማረጋገጥ አለባችሁ። ከሆነ እንግዲህ ሕክምናውን በአግባቡ መውሰድና መከታተል አለባችሁ ማለት ነው። አለበለዛ ግን ይህን ሕክምናውን የማታደርጉ ከሆነ በጣም ከፍተኛ የሆነ ደረጃ የሚደርስ complication ሊገጥማችሁ ይችላል ማለት ነው። Especially ከአሁን በፊት እንደነገርኳችሁ በእርግዝና ሰዓት እንደዚህ አይነት ሁኔታ especially የሚፈጠር ከሆነ ቀድሞ ልጁ የመወለድ፣ ከጊዜው ቀድሞ ልጅ የመወለድ፣ ምጥ የመምጣት ሁኔታን ያስከትላል። እንዲሁም ደግሞ ውርጃን ስለሚያስከትል በጊዜ መታከም አለባችሁ ማለት ነው። ሕክምናው እንግዲህ በእጅ ደም ስር ውስጥ የሚሰጥ መድኃኒት ሊኖር ይችላል። ሌላው ደግሞ የሚዋጡ ታብሌቶች ወይም መድኃኒቶች ስላሉ እነዚህን ሕክምናዎች ማድረግ አለባችሁ ማለት ነው። የዛሬው ቪዲዮ ይህ ነበር። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።